ኢትዮጵያ ከ2004 ዓመተ ምህረት ጀምሮ የወሳኝ ኩነት ምዝገባን ተግባራዊ ያደረገች ሲሆን፣ ላለፉት 5 ዓመታት የተመዘገበው የወሳኝ ኩነት ምዝገባ ከእቅድ በታች መሆኑን የኢሚግሬሽን ዜግነት ጉዳዮችና ወሳኝ ኩነት ኤጀንሲ ይገልጻል።
በ5 ዓመቱ እንመዘግባለን ተብሎ በእቅድ ተይዞ የነበረው ወደ 4.5 ሚሊዮን አካባቢ ኩነቶች ነበር ለመዝገብ ታቅዶ የነበረው። አሁን ባለን መረጃ ወደ 2.2 ሚሊዮን አካባቢ ምዝገባው ተደርጓል። ይሄ ማለት ወደ 48% ምዝገባ ተደርጓል። ይሄ የልደት፣ የጋብቻ፣ የሞት፣ የፍቺ ማለት ነው በዋናነት። ስለዚህ አሁን ካስቀመጥኩት data የሚያሳየው ካቀድነው በታች ነው።
በመሆኑም የምዝገባ ሂደቱ ዓለም አቀፍ የምዝገባ መርህን የተከተለ እንዲሆን ለማስቻልና በዘርፉ ያሉ ችግሮችን ለመለየትና እቅዶችን ለማዘጋጀት የሚያስችል ውይይት እየተካሄደ መሆኑን የኢሚግሬሽን ዜግነት ጉዳዮችና ወሳኝ ኩነት ኤጀንሲ ዳይሬክተር አቶ ሙጂብ ጀማል ገልጸዋል።
እስካሁን ስንሰራበት የነበረው ከ2008 ጀምሮ የወጣው እቅድ ነው የነበረው። እሱ እቅድ በዚህ ዓመት ያበቃል፣ 2012 ላይ ያበቃል። So የቀጣይ 5 ዓመት እቅድ ማውጣት አለብን። የቀጣይ 5 ዓመት እቅዳችንን ለማውጣት፣ ስትራቴጂ እቅድ ለማውጣት ባለፈው ዓመት ምን ሰራን፣ ምን ችግር ነበረን፣ አሁን የት ላይ ያለን፣ ምንድኖቹ ማነቆቹ የሚል ነገር ማጥናት አለብን። ስለዚህ ያንን assessment ለመስራት ነው አሁን የተዘጋጀን ያለ ነው።
በህብረተሰቡ ዘንድ ስለ ወሳኝ ኩነት ምዝገባ ያለው ግንዛቤ አናሳ መሆኑ የዘርፉን አፈጻጸም በተፈለገው ደረጃ እንዳይሆን ማድረጉን የደቡብ ክልል ወሳኝ ኩነቶች ምዝገባ ኤጀንሲ ዳይሬክተር አቶ ደምስስ ገብሬ ተናግረዋል።
የግንዛቤ ችግር ነው። ይሄ እንደተባለው ዘመናዊ ነው፣ ግን ደግሞ ህብረተሰቡ ላይ የግንዛቤ ስራ በበቂ ሁኔታ ባለመሰራቱ አፈጻጸሙን ያው በሚፈልገው ደረጃ እንዳይሆን አድርጎታል።
ዓለም አቀፍ የምዝገባ መርህን የተከተለ የምዝገባ ስርዓት በሁሉም ክልሎችና በሁለቱም ከተማ አስተዳደሮች እንዲሁም በፌዴራል መዝጋቢ ተቋማት ተግባራዊ ለማድረግም እየተሰራ ይገኛል።